እርግጠኛ ሆኜ የምነግራችሁ እነ ጀዋር መሐመድ የተፈቱባት ሀገር፣ እነ አቦይ ስብሐትና አጋር ባንዳዎች በምህረት የተለቀቁባት ሀገር ዘመነ ካሴን አስራ ወይም ደግሞ በዘመነ ካሴ እስር ላይ የምትበረታ የሚሆን ህግ የለም። ዘመነ ካሴ ይፈታል። በዘመነ ካሴ መታሰር የፈነጫችሁ፣ የሳቃችሁ፣ የተደሰታችሁ፣ አማራነት የተዋረደ የመሰላችሁ፣ አማራነት የተሰበረ የመሰላችሁ ሰባራ ድኩማን፣ አማራነት በግለሰቦች የሚሰበር በግለሰቦች የሚጠገን አይደለም። የአማራ ህዝብ እንደ ህዝብ ጀግና ህዝብ ነው። ዘመነ ካሴን በቁጥጥር ስር የዋለው መንግስት ነው። መንግስት፣ ግዙፍ መንግስት፣ ሀገረ መንግስቱን የሚመራ መንግስት። ምንድን ነበር የጠበቃችሁት? በዘመነ መያዝ ምንድን ነው ከበሮ የመታችሁ? ዘመነ ይፈታል። ደግሞ አለው ዘመነ የጊዜ ጉዳይ ነው፣ ይፈታል። ይሄ ኃላፊነት የእያንዳንዱ አማራ ባለስልጣናት ጭምር ኃላፊነት ነው። እናንተ አማራን የምትጠሉ፣ እናንተ በአማራ ስብራት ደስታችሁን የምታደርጉ፣ እናንተ የአማራ ሲያዝንና የአማራ ሲቆዝም ሰርግና ምላሽ የሚሆንላችሁ፣ ዛሬ በደስታ የፈካው ጥርሳችሁ ነገ በአማራዊ ድል ይሰበራል። ነገ በአማራዊ ድም ታነባላችሁ። አቦይ ስብሃትን የፈታ አገር ነው ኢትዮጵያ። ለአቦይ ስብሃት የራራ መንግስትና ለአቦይ ስብሃት የራራች ሀገር፣ አቦይ ስብሃትና አቦይ ስብሃት የመለመለውን ጭፍራ ያዋረደው ዘመነ ካሴ እስረኛ አይሆንም። ግን ተረጋጉ የአማራ ልጆች፣ እርጋታ ያስፈልጋል። ዋናው አጀንዳችን እንዳይቀየር እርጋታ ያስፈልጋል። አማራ መስለው በአማራነት ልሳን እና ተነሱጣ ዘመነ እዚህ ቦታ ሊሄድ ነው፣ ዘመነ ሊጫን ነው፣ ዘመነ ምናምን ነው፣ የአማራ ወጣት የባህር ዳር ወጣት የሚላችሁን እንዳትሰሙ። ሁሉም ነገር የሚፈታው በእርጋታ እንጂ መንገድ በመዝጋት በአደባባይ ጩኸት ፊት ለፊት ጥይት ከያዘ መንግስት ጋር ፊት ለፊት መግጠም ህግ ማስከበር የሚባል ነገር አለ። ሌላ አማራዊ ውጥንቅጥ፣ አማራዊ እልቂት ፈጥሮ የአማራን ህዝብና የአማራን ምድር የብጥብጥ ቀጠና አድርጎ በጀግንነት እየተፋለምነውን ያለውን ጠላቶቻችን ግራና ቀኝ የሚያበረታና ከዋናው አጀንዳችን የሚቀይረን አንዳች ነገር መፈጸም መቻል የለብንም። ዘመነ ካሴ ይፈታል። ከሳምንት በፊት የተፈቱ የአማራ ፋኖች ወንድሞቻችን በብርቱ ትግል ተፈተዋል። የትም ቦታ ካለው ከሀገሪቱ ውስጥ የትም ክልል ካለው የህግ የበላይነት የአማራ ክልል ዳኞች ይሻላሉ፣ ይበልጣሉ፣ ይሻላሉም ደግሞ። ይሄ ወደ ፌዴራል ሊያመጡት ነው፣ ወደ ፌዴራል ሊሄድ ነው። አቫንቲ ሆቴል ላይ ሄሊኮፕተር አርፋለች። ገለመኔ አማራ ተነስ የሚል የፌስቡክ አርበኛና ጸረ አማራ የሚጽፈውን ጽሁፍ እያያችሁ ፌስቡክ ላይ ስለተጻፈ ተንደርድራችሁ አማራዊ እልቂት መፍጠር፣ አማራዊ ሁከት መፍጠር ለሚፈልግ ጸረ አማራ በሙሉ ጥንቃቄ ያስፈልጋችኋል። አደራ እላለሁ የአማራ ልጆች።
ከአባይ ዳር እንኮይ ሎሜ ከወሎ ልጅ ከዳሜ የለም የሚለኝ ማነው ካለማላሜ።